ዮሐንስ በራእዩ ያየው ኢየሱስ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበር። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ራእይ ምዕራፍ 1 ከቁጥር 13 እስከ 16። ኢየሱስ ክርስቶስ በምድር በነበረ ጊዜ ሐዋርያው ዮሐንስን ይወደው እንደነበረ በአንዳንድ ቦታዎች እናነባለን። ዮሐንስ አንድ ጊዜ ወደ ኢየሱስ ደረት ለጠፍ ብሎ ማን አሳልፎ ለሞት እንደሚሰጠው ጠይቆ ነበር። ታዲያ እንዲህ ወደ ኢየሱስ ክርስቶስ ደረት ለጠፍ ማለት የለመደው ዮሐንስ ጌታ ኢየሱስ ወደ ሰማይ አርጎ በክብሩ ከተቀመጠ በኋላ በራእይ የተመለከተው ለየት ያለ ነበር። ያ ራሱን ዝቅ አድርጎ እንደ ሰው የሆነው ጌታ፣ በመስቀል ሞት ራሱን ያዋረደው ኢየሱስ፣ ስለ ሰው ልጅ ሲል ጉስቁልናን የተቀበለው አዳኝ ዛሬ ሊቀርቡት በማይቻል ትልቅነት በዙፋኑ ላይ ተቀምጦ አየው። ለካ ይህንን የሚያክል ክብር ነው ትቶ የመጣው ሳይል የቀረ አይመስለኝም። ዮሐንስ ኢየሱስን ሲገልጸው ከራሱ ጀመረ። ራሱና የራስ ጸጉሩ እንደ ነጭ የበግ ጸጉር እንደ በረዶ ነጭ። ቀጠለ ዮሐንስ። ዓይኖቹ እንደ እሳት ነበልባል፣ እግሮቹ በእቶን የነጠረ የጋለ ናስ፣ ድምፁ እንደ ብዙ ውሆች ድምፅ። ከአፉም በሁለት ወገን የተሳለ ሰይፍ ወጣ። ፊቱም በኃይል እንደሚያበራ ፀሐይ ነበር። ይህንን አይቶ ዮሐንስ ነፍስ አልቀረለትም። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ወደ ደረቱ መጠጋት የለመደው ዮሐንስ ጌታን በታላቅ ክብሩ ሲመለከተው ከእግሩ በታች ተደፋ። ኦ ምን አይነት ታላቅ አምላክ ነው! ምን አይነት ክቡር ንጉሥ ነው! መላእክት በፊቱ ቅዱስ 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 እያሉ የሚሰግዱለት ወንድሜ ሆይ፣ እህቴ ሆይ፣ ይህ ክቡር የሆነ ጌታ ነው ክብሩን ትቶ እኛን ለማዳን ሲል ሰው ሆኖ ወደ ምድር የወረደው። አንዳንዴ ለስሙ ክብር ባለመስጠት እንዳንዳፈረው ልንጠነቀቅ ይገባል። የታላቅነቱን ልክ እንዳንረሳና ጌታዬ፣ አምላኬ፣ ንጉሴ ከሚለው አገላለጽ ዘወር እንዳንል ልብ እንበል። ጸሎት። ጌታ ሆይ፣ አንተ ታላቅና ክቡር አምላክ ነህ። የሚገባህን ክብር እንድሰጥህ እርዳኝ። አሜን። ምን እንላለን? እግዚአብሔር ወዶናል። ከታላቅ ክብሩም ደግሞ ትቶ ወደ ምድር የመጣ ስለኛም የሞተ ሞቶም የተቀበረ ከሙታንም ተነስቶ በክብር ያለ ጌታ አለን። ስለዚህ ደስ ይበለን። ቀናችን በሰላሙ የተሞላ ይሁን። ተባረኩ።